አሁን የተሰማ ሰበር መረጃ አለ። ለድምፃዊ አንዱዓለም ጎሳ ተሰጥቶት የነበረው የሃጫሉ ሁንዴሳ award መነጠቁን አሁን ሚዲያዎች እየዘገቡ ይገኛሉ። የሃጫሉ ሁንዴሳ ፋውንዴሽንን በጉዳዩ ይቅርታ ጠይቆ አሁን ተመላሽ እንዳደረገም ተናግሯል። በዚህም የህዝቡን ድምፅና ቁጣ በመስማቱ ሃጫሉ ሁንዴሳ ፋውንዴሽን እየተመሰገነ ይገኛል። እናመሰግናለን ሃጫሉ ሁንዴሳ ፋውንዴሽን የሚል እንዲህ በምትመለከቱት አይነት ሁኔታ ተሰርቶ ሚዲያ ላይ እየተዘዋወረ ይገኛል። በሃጫሉ award ላይ ተሸላሚ የነበረው አርቲስት አንዱዓለም ጎሳ በ24 ሰዓት ውስጥ ሽልማቱ እንዲነጠቅ ጥያቄ እየቀረበ ይገኛል።
ድምፁ ናት። ግድ የላችሁ። እቺ ልጅ እንደውም ቆየች ለመሞት፣ በጣም ቆየች።
ዘርፍ ከአንዱ አለም ጋር የተገናኘሁበት ምክንያት ነበረ፣ አውቀው ነበረ። ልጁ የሴት respect የሚባል ማለት ነው የለው። ይሄ
Okay፣ አልገደልካትም ይባል። ለምን አባቱ ነው ስትመታት የነበረው?
ሰላም፣ እንዴት ናችሁ? እንዴት ከርማችኋል? እንዴት ሰንብታችኋል? የተከበራችሁ ቻናሌ ቤተሰቦች፣ እንኳን በደህና ወደ ቻናሌ መጣችሁ። ዛሬ የተለያዩ ቪዲዮዎችን ለእናንተ ይሆናሉ ብዬ ያሰብኳቸውን ሰሞነኛ ወሬዎች ሰብስቤ ይዤላችሁ መጥቻለሁ። እናንተም እኔም አብረን ተመልክተን እኔም የራሴን አስተያየት እሰጣለሁ። እናንተም የተሰማችሁን ነገር በነፃነት comment ላይ መጻፍ ትችላላችሁ ማለት ነው። ለቻናሌ አዲስ የሆናችሁ subscribe ያላደረጋችሁ subscribe እያደረጋችሁ ቤተሰብ እንድትሆኑ ጋብዛችኋለሁ። ቪዲዮ ከተመቻችሁ ደግሞ like እያደረጋችሁ አብሮነታችሁን እንድታሳዩኝ።
ኮሜዲያን ደረጀ ኃይሌ የፈለገው ስራ ቢኖረው ወር በገባ በአንድ በተመሳሳይ ከቀድሞ የስራ ባልደረባው ከእነ ሀብቴ ቤት አይቀርም። በዚህ ዕለት የሀብቴን እናት ይዞ የጡረታ ብር የሚቀበሉበት ቦታ ወስዶ አድርሶ ይመልሳል። እሳቸው ልጄ ባክህን አንተ ማምጣት ትችላለህ ቢሉትም በዚህ አጋጣሚ መንቀሳቀሳቸው እንደ therapy ነው ብሎ ስለሚያምን ቢደክሙም እያሳረፈ ዝነኛ ከሆነም በኋላም ሕይወታቸው እስኪያልፍ ድረስ እንደ ልጅ ሲንከባከባቸው ኖሯል። የበዓል ቀንም ዶሮ ከነ ሀብቴ ቤት ሳይቀማመስ አሳልፎ አያውቅም። የዚህ መነሻ ደግሞ ቃል ነው። ሀብቴ ሊሞት አካባቢ ደሬ እኔ በሕይወት ሳልፍ እናቴን እንደ እናት መጠየቅ፣ ልደታ ቤተ ክርስቲያንን በመባቻ መሳለም፣ የልደታ ማህበራችንን ማስቀጠል አደራ እንዳትረሳ ብሎ የሰጠውን አደራ ጠብቆ የዝና ማማ ላይ ወጥቶ ሰዎች ከሱ ጋር ፎቶ ለመነሳት በሚጋፉበት ዘመን እንኳን ትናንትን ሳይረሳ ቃሉን ሳያጥፍ እናቱን እንደ እናት ወንድሞቹን እንደ ወንድም ተቀብሎ አለው እያለ የሀብቴ እናት ይቺን ዓለም እስከተሰናበቱበት አደራውን ተወጥቷል። የመባቻ ማህበር ዛሬም ድረስ በሕይወት ካሉ ወዳጆቹ ጋር በመሆን በጋራ ተሰባስበው ያሳልፋሉ። ታዲያ በቅርቡም ኮሜዲያን ደረጀ በጓደኞቹ surprise መደረጉ የሚታወስ
ኮሜዲያን ደረጀ ኃይሌ ያው ማንም ሰው surprise ሲደረግ በሰራው ስራ ወዳጆቹ ሲወዱት፣ ሲያከብሩት፣ ሲያደንቁት፣ ጥሩ ሰው መልካም ሰው ሆኖ ሲገኝ ነው ሰዎች ለሱ መልካም ቀና ነገር አስበው surprise የሚያደርጉት፣ ስጦታ የሚሰጡት፣ የሚያደንቁት፣ የሚሸልሙት። እና ደረጀ ኃይሌም የስራው ውጤት የመልካምነቱ ውጤት ነውና እኔ በጣም ደስ ብሎኛል። ደረጀና ሀብቴ አብረው collab ካደረጉ በኋላ በጣም አሪፍ የሆነ ስራ ይሰሩ ነበር አብረው። የሚገርመው የሜክሲኮና የልደታ ልጆች ነበሩ። የተገናኙት ደግሞ የአንድ የኮሜዲያን ውድድር ላይ ነበረ እና ከዛ በኋላ ያው በኮሜዲያን ውድድሩ ላይ ተገናኝተው ብዙ ስራ አብረው ሰርተዋል። እስካሁንም ድረስ ጥሩ ትዝታዎቻችን ናቸው። እኔ ደግሞ በድጋሚ እንኳን ተወለድክ ደረጀ፣ ረጅም እድሜ ከጤና ጋር ይስጥክ እላለሁ።
የወንድ ልጅ እናት እንደመሆኔ ምን እያሳስበኝ እንደሆነ ታውቃላችሁ? ልጄ ትልቅ ሰው ሆኖ የሆነ ጥሩ success ላይ ደርሶ ምናምን የሆነ መድረክ ላይ ስሙ ሲጠራ እዚህ success ላይ እንዲደርስ ያገዘችው አንድ መልካም ሴት ከጀርባው አለች ምናምን ተብሎ ሚስቱ ናት የምትጠራው። ያሳደገችው እናት አይባልም። ወይኔ ጉዳችን ፈላ። የወንድ ልጅ እናቶች ምን ይሻለናል?
ወንድ ልጆችን ማሳደግ ብዙ ፈተና አለው፣ ብዙ ፈተና አለው። በተለይ ለእናት በጣም ከባድ ነው። ለእናትም ለአባትም ከባድ ነው። ግን እናት በይበልጥ ደግሞ ኃላፊነት ስላለባት ልጆችን የማሳደግ በጣም ከባድ ነው። ከዛ በኋላ ግን አድገው ከጀርባዬ አንዲት ጠንካራ ሴት ነበረች እኔ እዚህ ለመድረስ ምክንያት የሆነች ብለው መድረክ ላይ ሲያወሩ እኔ ደስተኛ መሆን ነው እንደውም የሚመስለኝ። ምክንያቱም የታመነች የምታግዘው አጋር አግኝቶልኛል ልጄ፣ ስለዚህ እኔ ብሞትም አለለት ሰው ብዬ እንዳስብ ነው የሚያደርገኝና ደስ ነው የሚለኝ። እስኪ እናንተ ያላችሁ ሀሳብ ምንድን ነው በዚህ ጉዳይ ላይ? ይከፋችኋል እናቶች?
አየሽው አሜሪካ የላከችው ልጄ ይባርካት። ክብደቱ ሞክሪ በደንብ ጨምር። እንዴት ስንት ዶላር ነው ዶላር ነው ያለች የገዛችው?
ወዛደር ነኝ።
እንዴት አየሽው?
ሲመጣ
አይ ምንድን ነው ታየው፣ በቃ ታየው። ምንድን ነው?
የዛችኛዋ ደግሞ ይሄማ በወዛደር ነው የሚነሳው ማለት ጥሩ content ነው።
Straw በሚባለው ፊልም ያለቀሳችሁ ሰዎች በጣም እድለኞች ናቸው።
ባለፈው ሳምንት እኔና ጓደኛ አይተነው ነበር ፊልሙን እና ማልቀስ አልቻልንም። እኔ ድሮ ላይ ምን ይሰማኝ ነበር መሰላችሁ? ልጅ እያለሁኝ ትንሽዬ ቢላ በሩ ንፋስ አጋጨው እና ትንሽዬ ቢላም ስትቆርጠኝ እጄ የምሞት ነበር የሚመስለኝ። በቃ የምሞት በቃ ጥንጥዬ ቆርጣኝ ማለት ነው። ከዛ አባቴ ደግሞ ወይ ቢላ ቆርጦት ወይ የሆነ ነገር ሆኖ ምናምን አረቄ አድርጎበት ወይ በርበሬ አድርጎበት እያቃጠለው ቻል ሲያደርገው እንዴት ቻለው ብዬ ይገረም ነበረ። ለካ ትልልቅ ህመሞችን እያስተናገድን እያስተናገድን ስንሄድ ትንሽዬ ትሆንብናለች። ከዛ በኋላ የሚገጥሙን ህመሞች ያን ያህል እንደ መጀመሪያው አይሰብሩንም። Already ትልቆቹን ስላሳለፍን ማለት ነው። እና እኔና ጓደኛዬ ከዛ ቁጭ ብለን ስናወራ ግን ያሳዝናል እኮ ፊልሙ ያስለቅሳል፣ ግን እኛ በጣም ስለተሰበርን እና ብዙ ሀዘን በቤታችን ላይ ስላለ፣ በህይወታችን ላይ ስላለ ይሄኛው ያን ያህል ሊሰብረን ሊያሳዝነን አይችልም እንደ ድሮ። እኔ ራሴን ሳውቀው ድሮ በጣም በፊልምና በድራማ ማለቅስ ሰው ነበርኩኝ። በዚህኛው ያን ያህል ማልቀስ አልቻልኩም። እና ምን ልላችሁ ነው፣ ትልልቅ ከባድ ነገር እያሳለፍን ስለሆነ አንዳንድ ነገሮች ወይ ትንንሽ ነገሮች እንደ ድሮ አይሰብሩንም። እና በዚህ ፊልም ያለቀሳችሁ ሰዎች በጣም በህይወታችሁ ደስተኛ ናችሁ ማለት ነው እና በጣም እድለኞች ናችሁ።
የቅዱስና የልዩ ጉዳይ በጣም social media ላይ አነጋጋሪ ሆኖ ነበረ። አንድ ላይ ናችሁ ወይስ ተለያይታችኋል የሚለው ጉዳይ ማለት ነው። እነሱ ምላሽ አልሰጡበትም። ግን ከዚህ ንግግሯ እኔ እንደተረዳሁት ከሆነ ልዩ በጣም በከባድ በከባድ ሁኔታ ውስጥ እያለፈች እንደነበረና አሁንም በእንደዚህ አይነት ችግር ውስጥ እንዳለች ነው የተሰማኝ። ምክንያቱም ፊልሙን ከህይወቷ ጋር አነጻጽራ ይሄማ ምን ያሳዝናል ያለፍኩበት ከባድ ነው እስከ ማለት ከደረሰች በጣም በጣም እጅግ በጣም ከባድ ነው ብዬ ነው የማስበው። ግን ዞሮ ዞሮ እንደዚህ አይነት ፊልሞች ሊያስለቅሱን የሚችሉት እኛ ህይወት ውስጥ ፈተና ስላለ ስላሌለ ሳይሆን ሰዎች ስለሆንንና የእናትነት ስሜት ስላለን ሊያስለቅሱን ይችላሉ ብዬ ነው የማስበው። ከዚህ የባሰ ፈተና አሳልፌ ሊሆን ይችላል፣ ግን ይሄ ሊያስለቅሰኝ አይችልም ማለት የምችል አይመስለኝም እኔ በበኩሌ። ዞሮ ዞሮ ልዩን እግዚአብሔር አንቺንም ባለቤትሽንም ቤትሽንም በአጠቃላይ ፈጣሪ ይርዳችሁ።
ሰበር የሚባል መረጃ ደርሶናል። በሃጫሉ award ላይ ተሸላሚ የነበረው አርቲስት አንዱዓለም ጎሳ በ24 ሰዓት ውስጥ ሽልማቱ እንዲነጠቅ ጥያቄ እየቀረበ ይገኛል። ምክንያቱ ደግሞ ከተሸለመ በኋላ በ official የራሷ page ላይ ሲለቀቅ የነበሩት እጅግ በጣም ይደበድባት እንዲሁም ጥቃት ያደርስባታል ተብሎ የታሰቡበት ቪዲዮዎችና ፎቶዎች እየወጡ ስለነበር ነው። ስለዚህም ይህ ሽልማት አይገባውም። የአርቲስት ሃጫሉ award ን አዘጋጅ የሆነው ሃጫሉ ሁንዴሳን ፋውንዴሽን በ24 ሰዓት ውስጥ ከአርቲስቱ ላይ ሽልማቱን ነጥቆ እንዲወስድ በህዝብ ጥያቄ እየቀረበ ይገኛል። ይህ የህዝብ ጥያቄ የተባለው ዛሬ ጠዋት የተጀመረ ሲሆን ብዙ ሰዎችም የተቀባበሉት ይገኛሉ። እናንተስ ሀሳብ አስተያየታችሁ ምንድን ነው? አጋሩኝ። ሰናይ ቀን ተመኘው።
ከሰሞኑን መነጋገሪያና እጅግ በጣም አሳዛኝ ከሆኑ ጉዳዮች ውስጥ አንዱ የቀነኒ አዱኛ ግድያ ጉዳይ ነው። ያው እንደሚታወቀው ቀነኒ አዱኛ እስካሁን ድረስ ገዳዩም አልተገኘም። ራሷን አጠፋች በሚልና የአእምሮ በሽታ አለባት በሚል ምክንያት ነው ተጠርጣሪውም የተለቀቀው። የቀነኒ አዱኛም ጉዳይ ተድበስብሶ ሊያልፍ የቻለው። ነገር ግን በራሷ የቲክቶክ account የተለያዩ ቪዲዮና ፎቶዎች እየወጡ ነው የሚገኙት። እነዚህ ቪዲዮና ፎቶዎች ደግሞ የሚደርስባት ጥቃት እንደነበረ የሚያሳዩ ናቸው። እጅግ በጣም የሚያሳዝንና አሁንም ድረስ እንደዚህ አይነት ነገሮች ሊኖሩ እንደሚችሉ በእያንዳንዱ ሰው ቤት ቢፈተሽ እንዲህ አይነት ነገር እንደማይጠፋ ማሳያ ነው የሚሆኑት። ምክንያቱም ቀነኒ አዱኛን ከላይ ስናያት ደስተኛ ነበረች፣ ሞዴል ነበረች፣ ትለባብሳለች፣ ትስቃለች፣ ትጫወታለች፣ የደስ ደስ ያላት ሴት ናት። ስለዚህ እንደዚህ አይነት በደል እየደረሰባት ነው ብለን ማሰብ የምንችልበት አይነት ሁኔታ ላይ አይደለም እኛ ስንመለከታት ማለት ነው። ነገር ግን ውስጥ ለውስጥ ይደርስባት የነበረውን ነገር ፎቶዎቿ ይናገራሉ። ስለዚህ አሁንም በየቤቱ በሳቅ የተሸፈነ ብዙ በደል አለ ብለን እንድናስብ ነው የሚያደርገን። ዞሮ ዞሮ ግን ገዳዩዋ ማን ነው የሚለውን ደግሞ ለመመለስ አብዛኞቻችን የምንጠረጥረው ባለቤቷን ነው። ምክንያቱም እኔ በግሌ ባለቤት ያላት ሴት፣ ባል ያላት ሴት እንደዚህ አይነት ጥቃቶች ከደረሱባት ባሏ protect ሊያደርጋት ይገባል። ካላደረጋት ደግሞ ባሏ ራሱ ነው እያደረገው ያለው ማለት ነው። ያለበለዛ ቢያንስ የታዋቂ ሰው ነው። ስለዚህ የእሱ ሚስት ተመታች ተብሎ መወራት መቻል ነበረበት፣ መውጣት ነበረበት። እሷም ደግሞ መደበቅ አያስፈልጋትም። Somebody መቷት ከነበረ ለህዝብ ታወጣዋለች፣ ተመታው ትላለች። እሱም ማን የመታሽ ይላል። እንደዛ እንደዛ አይነት ነገሮች ይፈጠራሉ ብዬ አስባለሁ። ተድበስብሶ ግን ካለፈ ከተደበቀ ግን ያ ሰው ነው ማለት ነው። ተጽዕኖ ፈጣሪ ነው፣ ዘፋኝ ነው፣ ሀብታም ነው።
ስለዚህ ራሱ ሊሆን ይችላል ብዬ ነው እኔ የማስበው። እናንተም ያላችሁን እስኪ ሀሳብ አስተያየት comment ላይ ጻፉልኝ። በተረፈ ደግሞ እስኪ እየወጡ ያሉ መረጃዎችን አብረን እንመልከት።
በፊት modeling ይሰራ ነበረ። በ modeling ኡ ዘርፍ ከአንዱ አለም ጋር የተገናኘውበት ምክንያት ነበረ። ያውቀው ነበረ። ልጁ የሴት respect የሚባል ማለት ነው የለው። ይሄን ደግሞ እነ ብራ ገመድ ያውቃሉ። እዛን ቀን ይሄ እኔ የማወራውን ብራ ገመድ ያውቀኛል። Friend ኤ ነው። ቲክቶክ ላይም ምን እንደተፈጠረና በምን ስለምን እንደማወራም ደግሞ ያውቃል ብራ ገመድ። እሱ ዙሪያ ያሉ ናቸው ገዳዮች፣ የእሱን ግድያ የሚደብቁለት። እሱ በየቀኑ በሚሄድበት የሚያደርገውን ጥላቻ የሚያደርገውን ድብደባ እያወቁ የሚደብቁለት በሱ ዙሪያ ያሉ ሰዎች ናቸው። እና ልጁ ከእሷ ብቻ አይደለም፣ ብዙ ሴቶች ላይ ጥቃት የሚያደርስ፣ ስልክ ለመጠየቅ እኮ በጥፍ ነው ሴትን ስልክሽን ካልሰጠሽ በቃ እንደ ሚዲያ ላይ እንደምታውቁት አይደለም። በቃ ይሄን ደግሞ ታዋቂ ስለሆነ ብቻ እሱ ዙሪያ ያሉ ግብ ግብ ፈጥሩና ማለት ነው ሴት ልጅ መጥቶ እኔ የሴት ልጅ ነኝ፣ የሴት ልጅ ነኝ፣ ሴት ልጅ ናት ያሳደገችኝ ብሎ ሴትን ይቅርታ ጠይቆ የሚያልፍ ነው። ይሄ ደግሞ መረጃ በመረጃ ነው እኔ የማወራው ማለት ነው። እና ልጁ እንደገደለ ከዚህ በፊትም እኔ ተናግሬያለሁ። ቤት ስላለኝ ቤተሰብ ስላለኝ ነው ጸጥ ያልኩት።
ቆይ ቆይ አንድ ጊዜ፣ አንቺ ልጁ እንደገደላት በድፍኑ ነው የምታወሪው። መረጃ አለኝ፣ መረጃ አለኝ። Okay፣ አንቺና ቀነኒ ትተዋወቃላችሁ በሞዴሉ ኢንዱስትሪ አይደለም?
በደንብ ነው የማውቃት። በደንብ እንዴት እንደተዋወቃት በፍቅር ምናምን አይደለም። እንዴት እንደተዋወቃት፣ ከዚህ በፊት ልጅቷ ማን ጋር ነበረች፣ እንዴት ነው ወደ አንዷ ሁሉም አውቃለሁ።
አሁን ለምሳሌ በቃ አትደፋፍኚው። አንቺና ቀነኒ በደንብ ትተዋወቃላችሁ፣ ጓደኛ ናችሁ፣ ሞዴል ናችሁ አይደለ?
ይተዋወቃለሁ በደንብ። ይሄን ያህል ጓደኛ ሆኜ ባልቀርባት ግን አንዴም ሁለቴም በሆነ ነገር ተገናኝተናል። አንድ አንድ እንደዚህ ተገናኝተን ሰላም ተባብለን ተገናኝተን እናውቃለን። ይሄ ከና ሆቴል በተመረቀበት አካባቢ ተገናኝተን እናውቃለን። እኔ እና እሷ።
ይሄ ስለ ማወቅ አይደለም። ይሄ ስለ understanding ነው።
Okay፣ እንደዛ ከሆነ ምን ታዲያ አንድ ሁለት ያወቅሻትን ሴት በምን መልኩ ነው የእሷን ሚስጥር ልታውቂ የምትችል?
እዚህ ላይ ካወራን ቆርጦ ያወጣሉ። ጂጂዬ ቆርጦ ያወጡና እንትን ይላሉ።
እኮ ነው።
ትክክለኛ እውነቱ ወራ ከተባለ መጀመሪያ ማለት ነው ልጅቷ የአንዱ አለም girlfriend አልነበረች፣ የሌላ ሰው ቅምጥ ነበረች።
አይደለም።
ቀነኒ ከዚህ አውጡኝ፣ እንዴት ነው process የሚደረገው ብላ ለተስ የጻፈችውን፣ ተስ ጀርመን እንዴት ልምጣ አድነኝ ብላ የጻፈችውን፣ ካናዳ መባ ጓደኛዋችን አለች፣ መባ እርጂኝ ብላ የጻፈችውን ሁሉ ሳይቀር ድልትልት ነው ያደረጉት። Okay፣ እንዳለ ስልኳ ላይ የነበረውን በሙሉ ተባብረው ባለስልጣንም ይሁን ፖሊሶች መረጃውን በሙሉ ጥፍትፍት አድርገው ባዶ አድርገው ከስንት ጊዜ በኋላ ስልኩ እኔ ማን እጅ ላይ እንዳለ አላውቅም። ያው በጎበዞች ስል እንግዲህ ቢኖሩ ነው በእውቀት ያላቸው ያ የተደለተው መለሱት ማለት ነው። ጅጅ ተመለሰና አሁን
ስልኩ ተመልሷል።
ስልኩ ተመለሰ። ማን እጅ ላይ እንደሆነ እኔ አላውቅም። ገባሽ? ልክ ስልኩ ሲመለስ አሁን backup መደረግ ተጀመረ። አየሽ፣ መጀመሪያ ይሄ ያለን ደሟ ሲፈስ
Okay፣ አልገደልካትም ይባል። ለምን አባት ነው ስትመታት የነበረው? ማን አባት ስለሆንኩ ነው የምትመታት? አንተ ማን አንተ ዶማ አትቆጣትም? ዝም ብለህ ብትቆጣት okay፣ አልገደልካትም እንኳን ቢባል ልጅቷ already traumatized ሆናለች። በቃ የሆነ ነገር ይፈጠራል ይገለኛል ብላ ምናልባት ወይም ስትደናበር ከአምስተኛ ፎቅ ላይ ወድቃለች። አልገደልካትም እንኳን ቢባል በምንም ታምር ያንተ እጅ የሌለበት ነገር ሊኖር አይችልም። ከአምስተኛ ፎቅ ላይ ወይ የሆነ ጩቤ አውጥተህባት ነው ወይ የሆነ ነገር ሆኖ ነው የሚሆነው። Just መገመት ይቻላል እኮ ከሁኔታው በማየት just
ራቼ በጣም በጣም ብዙ ሰው አዝኖብሃል። በማን ምክንያት? ነፍሷን ይማርና በእህታችን በቀነኒ ምክንያት። በግሌ በዚህ በ social media ው ማለትም በቲክቶክ ላይ በመልካም ነገር ፈምሰዋል ብዬ ከማምናቸው ጥቂት ግለሰቦችና ከማከብራቸው ጥቂት ግለሰቦች መካከል አንተ አንዱ ነህ። ይህንን አስቀድሜ መናገር ፈልጋለሁ። ነገር ግን ነፍሷን ይማርና ከእህታችን ከቀነኒ ሞት ጋር በተገናኘ ራቼ፣ አንተ ላይ ካዘኑ በጣም ብዙ ወዳጆች መካከል አንዱ እኔ ነኝ። በምን ምክንያት ካልክ በደንብ አዳምጠኝ። ነፍሷን ይማርና ከእህታችን ከቀነኒ ሞት ጋር በተገናኘ ቀነኒን በብሔሯ ማያቋት፣ ቀነኒን በሃይማኖቷ ማያቋት፣ just በሰዋዊነት ብዙ ኢትዮጵያውያን ፍትህ ብለው ለዚች ልጅ ጠይቀዋል። ከዚህ አንጻር አንተን የታዘብን በሁለት ዋና ዋና ምክንያቶች ነው። የመጀመሪያው እንደ አንድ የኦሮሞ TikToker፣ ሁለት በዋነኝነት ደግሞ ከቀነኒ ጋር ትቀራረባለህ፣ አብረህ በልተሃል፣ አብረህ ብዙ ነገር አሳልፈሃል፣ በጣም ትተዋወቃላችሁ።
እንደ ህዝብ አይደለም እንደ ፖሊስ። አንድ ፎቶ እንኳን ብገኝ እሷ ተደብድባ ያለው background ኡ ላይ ያለው መጋረጃ ይታያል። ሶፋው የት ነው፣ ወዴት ነው፣ በምን ሰዓት ነው ማውጣት ይቻላል። ግን ማንም ማውጣት ስላልፈለገ ነው። ትናንትና ፎቶው ሲወጣ አይ እሷ አይደለችም የሚሉት ሰዎች ሁላ ነበሩ የሚከራከሩ። ዛሬ ላይ ያ ፎቶ በቪዲዮ ወጣ። እኛ እዚህ ቁጭ ብለን ለማሳመን ይኸው ማህተቧ ይሄ ምኗ ታውቁታላችሁ እኮ ሲጀመር። እንደነዚህ አይነት ጨካኝ አውሬ እኔ ከየት እንደተፈጠሩብን። አሁን ለኢትዮጵያ ሕዝብ እኔ አደራ የሚሰጠው እባካችሁ እርዱን። አንድ followers የሚኖራችሁ፣ 100 የሚኖራችሁ ወጥታችሁ ድምፁ ነው አውሩ። ቢያንስ ፍትህ ታገኝ። እናቷ እናት አላችሁ አይደለ? እህት አላችሁ። Especially ሴቶች ሴት ናችሁ አይደለ? ድምፁ ናት። ግድ የላችሁ። እቺ ልጅ እንደውም ቆየች ለመሞት፣ በጣም ቆየች ነው የምላችሁ። ምክንያቱም እንደ እባብ ስትቀጠቀጥ ነው የነበረችው።
እንደተመለከታችሁት ነው እንግዲህ በጣም የሚያሳዝን ነው። ምንም አይነት ጥፋት ታጥፋ፣ ምንም አይነት ወንጀል ውስጥ ትገኝ፣ በእርግጠኝነት ደግሞ እንደዚህ አይነት ነገር ውስጥ ትገኛለችን ብዬ ለማሰብ ይከብደኛል። ምክንያቱም ሁሉም ሰው የሚያውቃት የአንድ ታዋቂ ዘፋኝ ሚስት ስለሆነች ችግር ውስጥ ስትገባ ያው ቶሎ ተብሎ የእንትና ሚስት እንደዚህ ያደረገች ተብሎ ነው የሚወራው። ስለዚህ በእንደዚህ አይነት ችግር ውስጥ ራሷን ታስገባለችን ብዬ እኔ በበኩሌ አላስብም። አስገብታ እንኳን ቢሆን፣ ጥፋት አጥፍታ እንኳን ቢሆን፣ ወይ cheat አድርጋበት እንኳን ቢሆን ይህንን ለማድረግ ምክንያት አይሆንም፣ እንደ ምክንያት ሊቀርብ አይችልም። ሰው ሴት ስለሆነች ሳይሆን ሰው ስለሆነች ወንድም ይሁን ሴት ጥፋት አጥፍቷል በሚል ምክንያት ያለ ሕግ አግባብ እንደዚህ አይነት እርምጃ ሊወሰድበት አይገባም። ስለዚህ ምንም አይነት ጥፋት፣ ምንም አይነት ሀሜት ቢኖር ይህንን ጥፋት ሊያካክሰው ወይም ደግሞ ሊሸፍነው አይችልም ብዬ ነው የማስበው። ሌላው ደግሞ የቀነኒ የቅርብ ሰው ናቸው ተብለው የሚታሰቡ ሰዎች ዝምታም አስገራሚ ሆኗል። ከዛም ውስጥ ራቼ ነው እንደ አንድ ያነሱት። ራቼ ቀነኒን ያውቃታል፣ እሱንም ያውቀዋል። ሲደርስባት የነበረውንም በደል ያውቃል። ባያውቅ እንኳን፣ አላቅም እንኳን ቢል ሞቷን ግን ግድያዋን በተመለከተ ፍትህ ልታገኝ ይገባል ብሎ እንዴት አይወጣም የሚሉ ሀሳቦች እየተነሱ ይገኛሉ። ዞሮ ዞሮ ሀብትና ገንዘብ ዝና ወዳለው ነው ሁሉም የሚጠጋው። ወደ ብቸኛ የተጨቆነ ሰው ጋር ማንም ሊጠጋ አይችልም። እንደምናየው ከሆነ በተለይ የ social media ው ዓለም ላይ፣ የዝናና የሀብት የገንዘብ ዓለም ላይ ወደ ተጨቆኑት አያደላም ብዙ ነገሮች። ስለዚህ በእነሱም አንፈርድም ለማለት ነው። በመጨረሻም እኔ የምለው የምሰጠው አስተያየት ቢኖር የተጨቆኑ ሴቶች፣ የተጨቆኑ ጥቃት የሚደርስባቸው ሰዎች፣ በየቤቱ ተሸሽገው ላሉ ሰዎች ምናልባት እውነታቸው ባይወጣ እንኳን ይሄ ጉዳይ ግን እውነታው ተጋልጦ ፍትህ ቢሰጠው፣ እንደዚህም አይነት ፍትህ አለ፣ አንድ ቀን እኔም አገኘዋለሁ የሚል ተስፋ ስለሚሰማቸው ይሄ ነገር እስኪያልቅ ድረስ እስከ መጨረሻው ጩኸት ብቻ ሳይሆን፣ የ social media ማድመቂያ ብቻ ሳይሆን ትግሉ ቢቀጥል የሚል ሀሳብ አለኝ። ዛሬ ይዤላችሁ የመጣሁት ይሄንን ይመስላል። በቀጣይ ደግሞ በተለያዩ ቪዲዮዎች ዳግም እንገናኛለን። ቪዲዮ ከተመቻችሁ like እያደረጋችሁ፣ ለቤት አዲስ የሆናችሁ subscribe እንዳይረሳ። ቸር ሰንብቱ።